2:22። ደራሲ መኮንን ሀብተ ጊዮርጊስ። 2:22። ተራኪ የእሰይነሽ ልጅ። በሰገነት ሚዲያ ብቻ። 2:22። ክፍል 8። ምዕራፍ 18። የሂውስተኗ ኪዳነ ምሕረት ቤተክርስቲያን የሶስቱንም ትዝታ የጫረች ይመስላል። ከሀገሯ በብዙ ሺህ ኪሎ ሜትሮች ርቃ አለሁላችሁ የምትል የምትመስለው ቤተክርስቲያን ለእንዳለ የልደታ ማርያምን፣ ለአዜብም በደብዛዛው የሚታዩትን አባቷን አስታወሰች። ገረመውም የእነሱን ሐሳብ ሊጋራ የመረጠ ይመስል በዝምታ ውስጥ ሆኖ ኪዳነ ምሕረትን ይማጸናል።
በቃ በይኝ እመብርሃን፣ ከሀገሬ ወጥቼ በስደት መንከራተቴ ሳይበቃ ለብቻ መታገሌን በቃ በይኝ ኪዳነ ምሕረት። የትዳርንና የልጅን ወግሳ ላይ ስንት ዘመን ላሳልፍ። አንቺ የእናቴ ወዳጅ አበርችኝ እመብርሃን። ለእኔ ያሻትን ምንም ትሁን እሷን ስጭኝ፣ ለአሮጊቷ እናቴም ተስፋ ልሁን
ሲል ይማጸናል ገረመው። የባዕድ ሀገር የብቸኝነት ኑሮው ጨልሞ እየታየው፣ አዜብም በቅርብ ርቀት ቆማ በራሷ ዓለም ውስጥ የሰመጠች ይመስላል። የቅርብ ጊዜው ቅዠቷ በለበሰችው ነጭ የአበሻ ጥበብ ቀሚስ ውስጥ የሚታይ ቢሆን ኖሮ እንዳለ በጣሙን ያዝንላት ነበር። እሷ ግን ብዙም ባልለመደችው ጥበብ ልብስ ውስጥ ሆና ትተራመስ ነበር። መውጫ ያጣችለት ትርምስ።
አንቺ ሕፃን ነበርሽ
ይላታል ውስጧ።
አዎን፣ ያ ርኩሰትን የተሞላ ሰው ልጅነቴን ሲሰርቀኝ፣ ልጅነቴን ሲያበላሸው መጮህ እንኳን አልቻልኩም ነበር። ሰሚ የሌለው የውስጥ ጩኸቴን በውስጥ ያፍኜ ነበር
ትላለች ለራሷ።
ልቧን ነጥቀሽ የገደልሻትም ልጅ ያንቺ ቢጤ ናት።
አድማጭ የሌለው የውስጧ ጩኸት የሚሰማው ለራሷ ብቻ ነበር። ብዙዎቻችን በውስጣችን ስንጮህ የሚሰማን የለም።
የጩኸቷን ጩኸት አልሰማሽም። ስትጮህ እየሰማሽ ዝም አልሽ። አለሁ ልትያት አልፈለግሽም። ጠበቃ ልትሆኛት አልመረጥሽም። ይልቁንም ተባበርሽና ገደልሻት፣ ከዚያም ቀበርሻት
ይላታል ውስጧ። መውጫ አጣች። እንዳለ የገዛላት የሀበሻ ልብስ የእሷነቷ መገነዣ ሆኖ ኪዳነ ምሕረት ቤተክርስቲያን የራሷን በድን ልትቀብር የመጣች ያህል ተሰማት። ጉድጓዱ ግን በምናቧ የተፈጠረ ስለነበር ብቻዋን ስታለቅስ የሚሰማ ታጣች። ልጅ ሆና ብዙ አልቅሳለች፣ አሁንም ትጮኻለች። እንዳለና ገረመው ግን በራሳቸው የህይወት ቀለበት ውስጥ ነበሩ።
አንቺ ወላዲት አምላክ
ይላል ገረመው የቤተ ክርስቲያኗ በራፍ ላይ ግንባሩን ሰክቶ።
ወላዲት አምላክ፣ የዛሬ ዓመት ከስጋዬ ክፋይ ጋር በደጅሽ ካቆምሽኝ ከሀገሬ ምን የመሰለ ዣንጥላ እመጣለሁ። አንቺ ይሁን በይኝ እንጂ ሰው አስልኬም ቢሆን ወይም ራሴ እጄ የሚያብለጨልጭ ዣንጥላ ከጧፍና ዕጣን ጋር ለቤትሽ አስገባለሁ
ሲል የተለመደ የእሑድ ጧት ልመናውን ያዥጎደጉዳል። እንዳለም በራሱ ዓለም ውስጥ ሆኖ የተበሳጨ ይመስላል። በቤተ ክርስቲያን ደጀ ሰላም ጥቂት ሰዎችን ብቻ ሲመለከት አይወድም። ለሱ ሁሉም ነገር የጠብና የቁጣ መጀመሪያ ይመስል የኪዳነ ምሕረትን ደጃፍ እየተመለከተ በጧት መቆጣት ጀምሯል። ያ ከሩቅ ዘመናት በፊት ከቄስ አባቱ ጋር የልደታ ቤተ ክርስቲያን መቅደስ ውስጥ ሆኖ ያሳለፈው ዘመን ይናፍቋል፣ ያሰቃየዋል። ትዝ ሲለውም ውስጡን ያሳዝነዋል። ነጠላቸውን በመስቀለኛ አጣፍተው መቋሚያቸውን ወዲህና ወዲያ ከሚያደርጉት አረጋውያን ጋር አባቱን በያሬዳዊ ዝማሬ ውበትን በልጅነት እሱነት ውስጥ ይስሉ የነበሩበት ጊዜ ትዝ ይለዋል። ከበሮ እየተደለቀ መቋሚያው ቀረብ ራቅ ሲደረግ፣ ዲያብሎስ በቅኔና በመቋሚያ ሲወገር፣ አረጋውያን ሲያሸበሽቡ፣ አንደበት አምላክን ስታመሰግን፣ እሱ ከአባቱ ስር ምንጣፉ ላይ ቁጭ ብሎ ሲያፋሽግ ያሳለፈው ጊዜ ትዝ ሲለው ይቆጫል። ያ ጊዜ ይላል ለራሱ። ታዲያ አልፎ አልፎ ወደ ሩቅ እሱነቱ ሲጓዝና ያ ጊዜ ሲል አዜብ አጠገቡ ካለች የቱ ጊዜ ብላ ትጠይቋለች። ወደ ኋላው ተጉዞ ያሳለፈውን ትዕይንት መመልከት እንደሚወድ ታውቃለችና ያ ጊዜ አዜብዬ ንጹህ ዘመን በያሬዳዊ ዝማሬ ውስጥ ነበር ያደግኩት። በጆሮዬ የሚንቆረቆረው የቅዳሴ ቅላጼ ነበር። የየዋህነት ዘመን፣ አቡነ ዘበሰማያት፣ አድነነ ከመዓቱ፣ ዋው ይላል። እሷ ግን የእሱ ቁጭት የእሷ ብሽቀት አይነት ይመስላታል። እሱ ያ ዘመን በማለፉ የሚጸጸትበት ዘመን፣ እሷ ደግሞ ያ ዘመን በመፈጠሩ የምትቆጭበት መሆኑ ላይገባው ትዝታውን ያጫውታታል። ከቤተ ክርስቲያን ሲመጣ ትዝ የሚለኝ የማየ ዳቦ ነበር። በልጅነቴ ዳቦ ስለምወድ ዱቤ የሚባል ስያሜ ሰጥተውኝ ነበር። ገና የልደታ የጸሎት ስነ ስርዓት አብቅቶ አሜን ተብሎ እግራችን ከደጀ ሰላሙ መውጣት ሲጀምር ትዝ የሚለኝ የማየ ዳቦ ነበር። አንዱን በአንዱ ላይ አነባበራ የምትጋግረው ዳቦ ከምንም ነገር ለበላይ ይጣፍጠኝ ነበር። አባዬ ግን ቆሎ ነበር የሚወደው። ውዴ ሲል ይጣራል ምሳ ከተበላ በኋላ። አቤት ትላለች እማዬ። አሹቅ ቤቴ የለም የተለመደ ጥያቄው በመሆኑ ታቀርብለታለች። ዘመኔ ሙሉ የተመለከትኩት ፍቅር ነበር። የባልና ሚስት ፍቅር፣ የአባትና የአምላክ ፍቅር፣ የወንድምና እህት ፍቅር። ዋያ ጊዜ ይላታል። አዜብ ግን ቃላት አይወጣትም። የእርሷ ያ ጊዜ ለእሷ የማይታያት ጨለማ ነበር። ቢሆንም ግን በቁጭት ወይም በብሽቀት አንደበቷን ከፍታ የውስጧን ነግረው አታውቅም። አዜብዬ።
አቤት።
ያ ጊዜ የለሽም?
የቱ ጊዜ?
ጥንት።
በልጅነቴ ነው የወጣሁት እንዳለ ብዙም የማስታውሰው ታሪክ የለኝም። የአባቴ ዲያቆን ነበር ብያለሁ። እኔም እንዳንተ አቡነ ዘበሰማያትን ሲጸልይልኝ አስታውሳለሁ። ያ ግን በደብዛዛው ብቻ ነው የሚታየኝ። ሌላ ታሪክ የለኝም
ትለዋለች። ይገርማል።
ምኑ?
መለያየታችን።
እንዴት?
ለምን በልጅነቴ ውስጥ እንደቀረው አላውቅም። ሁልጊዜ የትናንት ነው ይጣፍጠኛል። ከእናቴ ጋር መርካቶ ስንወጣ ሸንኮራ ተራ አካባቢ ይሸተኝ የነበረው የቆዳ ሽታ ትዝታ ይጭርብኛል። የመርካቶ ትርምስ በምናቤ ሲታየኝ ለሀገሬ ሰው ያለኝ ፍቅር ይጨምራል። ተጋፍተን ተቧጭቀን ተሰራርቀን ተጨቃጭቀን የምንውልባት መርካቶ ትዝ ስትለኝ ሁሌም የሀገሬን የዋህነት አስታውሳለሁ። ሌባ ሲሮጥባት፣ ፖሊስ ፖሊስ የሚለው ጩኸት ሲያዳምቃት፣ ፌስታል አዟሪው፣ የታክሲው እያለው ሎተሪ ሻጩ፣ ኦቾሎኒ ቸርቻሪው ትዝ ሲለኝ ውስጤ ይናወጣል። ይላትና ሳያስበው ትናንት የተሯሯጥባት መርካቶ መሃል ጥልቅ ይላል። ከምዕራብ ሆቴል ህንጻ ስር የቆመ ይመስለዋል። ያለ ስራ የቆሙ አያሌዎች ግርግሩን በመመልከት ጊዜያቸውን ለመግደል መርካቶን ቲያትር ቤታቸው የሚያደርጉ ብዙዎች ናቸው። ጠንከር ያሉትም ወደ ምዕራብ ሆቴል ካፍቴሪያ በመግባት በአንዲት ብርጭቆ ሻይ ግማሿን ቀን ሲሸኙባት ያስታውሳል። ከሆቴሉ በር ግራና ቀኝ የተቀመጡ መጽሔት ቸርቻሪዎች ትዝ ይሉታል። ጊዜያቸው ያለፈ የታይምና የኒውስዊክ መጽሔቶች አይረሱትም። አንተ ኦቾሎኒ ስጠኝ።
የስንት?
የ10 ሳንቲም። ለመቅመስ በሚል ሰበብ ሁለት ሶስት የኦቾሎኒ ፍሬዎችን እየዘገነ ቸርቻሪውን በመካከል እየተቆጣ በአንዲት ጠፍጣፋ ቆርኬ ሰፍሮ ይሰጣል። መርቃ።
ይኸው
ይልና አንዲት ወይም ሁለት ፍሬ ጣል ያደርጋል። መርቅ። ገዢ በቁጣ ነው።
ይበቃል። በኪሎ የገዛ መሰለ?
የ10 ሳንቲም እኮ ነው። በቁጣ ገዢና ሻጭ ሳይስማሙ ሲለያዩ እንዳለ ይታዘባል። ብዙም ሳይርቅ ፌስታል ያንጠለጠለ ታዳጊ ብቅ ሲል ይታየዋል። አንተ ሲል ይጠራዋል። አቤት፣ ፌስታል ፈለጉ ጋሼ? ስንት ነው? 15 ሳንቲም ሁለቱን ስሙኒ። እንዳለ ግን አይገዛም። በምናቡ የሚመለከተው ሕፃን ወዲያው ይጠፋና በምትኩ ሌላ ይተካል። ሰዎች ሲሯሯጡ ሽንኩርትና ድንች በማዳበሪያ ጆንያ የያዙ እናቶች ከፖሊስ ጅራፍ ለመሸሽ ሲሯሯጡ ያያል።
ምን ብሎ ነው የሚሉን? ይህን ሸጬ ለልጆቼ ቆሎ እንዳላበላ እነኚህ ሰዎች ምን ሁኑ ነው የሚሉን? መንግስት ላለው ብቻ ያዳላል፣ አላህ ቀልባችሁን ያሳጣችሁ
በማለት ሲያማርሩ ይሰማል። መልስ ግን አይሰጥም። የምናብ ኃይሉ የሚፈቅድለት ትዝብት ብቻ ሆኖ ትናንትን ይታዘባል። መርካቶን ያያል። በራሱ ምናብ ውስጥ የራሱንም ጉዞ ይመለከታል። አበበ ከሚባለው ታላቅ ወንድሙ ጋር ሆኖ መርካቶን ሲቃኛትና ሲዳክሩባት ያስታውሳል።
ፊልም ማየት ትፈልጋለህ?
ሲል ይጠይቀዋል ወንድሙ። እንዳለው ውስጡ ይፍነከነካል። ለዚህ ወንድሙ የተለየ ፍቅር የቋጠረው ከዚያን ጊዜ ጀምሮ ነበር። እስኪገርመው ድረስ አበበ ጓደኛውም ወንድሙም በሚመስለው ሁኔታ መርካቶን አብረው በርብረዋታል። የሻይ ቤት አይነት አዳርሰዋል። መቼም ላይረሳው እሱነቱን ይገነባ ዘንድ እጆቹን ትከሻው ላይ አድርጎ ፍቅርን መግቦታል። አቤ። ዱቤ ሲል ይመልሳል አበበ። ዛሬ ፊልም አንገባ ሳንቲም የምቀጠቅጥ መሰለህ ሲል ይመልሳል በቁጣ። አበበ ሲጠየቅ አለመውደዱን ቢያውቅም ይጠይቀዋል። የውስጡን የዋህነትና ፍቅር ግን መቼም አይረሳውም። ለሰው ልጆች ሁሉ ደህንነትን በመመኘት ራስ ወዳዶችና ገብጋቦችን በማየት የሚናደደው አበበ በውስጡ የማይቀየረው ሰብአዊነትን እንደዘራበት አይዘነጋውም።
ዱቤ።
አቤት። Over the Top ታውቃለህ ሲል ጠየቀው። ወደ አሜሪካን ለመሄድ 2 ቀናቶች ብቻ ሲቀረው አውቃለሁ።
ሁሌም መብለጥን ፈልግ። ይህች ዓለም የሽቅድድም ናት። ለማሸነፍ ጣር፣ አትፍራ። በምንም መልኩ መንፈሰ ልል አትሁን
ሲል መከረው።
ከሚወደውና እሱነትን በምሳሌ ከቀረጸው ወንድሙ ዘመኑን ሙሉ ኃይል የሆነውን ምክሩን ይዞ ባህር ማዶ ተሻገረ። ትዝታው ባይለቀውም በትዝታ ዘወትር ራሱን አደሰ። ከኮሌጅ ተማሪነት የዩኒቨርሲቲ ፕሮፌሰር የመሆን ጉዞውን ሲጓዝ የወንድሙ ቃላቶች በውስጡ ሁሌም ሲደውሉ ኖሩ።
እንዳለ
ስትል ጠራችው አዜብ ተጠግታ።
አቤት ሲል መለሰላት።
ያለው የኪዳነ ምሕረት ቤተክርስቲያን ውስጥ ቢሆንም ወደ ትናንት ተመልሶ ስለነበር ደንገጥ እያለ
ምን ነው
ምን ነው
ደነገጥክ?
ትናንት ውስጥ ነበርኩ።
ያንተ ትናንት
አለችውና እንዲቀመጥ ጠየቀችው። እንዳለና ገረመው አዜብን ከመሃላቸው አድርገው ከቤተ ክርስቲያኗ አጸድ ውስጥ ባለ የድንጋይ መቀመጫ ላይ ቁጭ አሉ። ከ30 የማይበልጡ ምዕመናን በግቢው ውስጥ ይታያሉ። በቤተ መቅደሱ ውስጥም ጥቂት ሰዎች ሲኖሩ የቅዳሴው ስርዓት እንደ ሀገር ቤቱ የደመቀ ባይሆንም ወጉንና ደንቡን ተከትሎ ይሰማል። ዶክተር አዜብ ሲል ተጣራ ገረመው። ብዙ ጊዜ ተገናኝተው ስለማያውቁ።
አቤት ገረመው።
ስራ እንዴት ነው?
ጥሩ ነው። ያንተስ?
ያው ከተማዋን በየቀኑ እናዳርሳለን መቼም ስራ ከተባለ አላት። እሷ እንደ እንዳለ የምታማርር አለመሆኗ ታዝቧል። ቤተሰብ ደህና ናቸው ሲል ጠየቃት።
ደህና ናቸው
አለችውና ዝም አለች። ከኢትዮጵያን ጋር መገናኘት የማትመርጥበት ዋናው ምክንያት የኋላ ታሪኳን መናገር ግድ ስለሚሆንባት ነው። ገረመው ሌላ ጥያቄ አልጠየቃትም። ብቻውን አሊያም ከእንዳለ ጋር ሲሆን አሮጊት ሲል ቢጠራትም በጥልፍ ባጌጠ የሀበሻ ጥበብ ቀሚስ ውስጥ ጠይም መልኳን ሲመለከት በተአምር የኔ ሆና ብትገኝ ሲል ተመኛትና ደንግጥ አለ። በኪዳነ ምሕረት ፊት መመኘቱን ኃጢአት አድርጎት ስቅጥጥ አለው። ጥቂት ደቂቃዎች ተቀምጠው በራሳቸው ዓለም ውስጥ ጠፉ። እሷ ከትናንትናና ከዛሬ ለማምለጥ ስትወራጭ፣ ገረመውም የአካሉን ክፋይ በመለመን ኪዳነ ምሕረትን መማጸኑን ሲቀጥል፣ እንዳለ ግን ሳያስበው በገረመው መልስ ከራሱ ጋር መጨቃጨቁን ተያያዘው። ከተማዋን ማመስ፣ ሳንቲም መሰብሰብ፣ ቂጣ መብያ አለያም ለጅንስ መልበሻ በታክሲ ከንቱ ትውልድ። ዛሬ ሌሎች ማርስ ላይ ሞተር በሚያሽከረክሩበት ዘመን እኛ በየከተማው ታክሲ በመሸፈር ገላችን ላይ ጅንስ እንለጥፍና የድሃ ህዝብ ላይ ሄደን እንጠባረራለን። መቼ ነው የምንነቀው? ይብቃን ብለን መጮህ አለብን። እስከ መቼ የፈረንጅ መኪና ጠባቂ በመሆን ጊዜያችን እናባክናለን? የቆራጥ ትውልድ ረሃብ እስከ መቼ ሲርበን ይኖራል? ትናንት አባቶቻችን ቀይ ባህርን ተሻግረው የመንን ያስገብሩ ነበር። ዛሬ ግን ወደ ኋላ ተስፈንጥረን ውብና ጮርቃ ሴት ልጆቻችንን የአረብ ገረድ ብቻ ሳይሆን የፍትወት ማርኪያ ፍጡሮች ሆነው የሲቃ ድምጻቸው በባዕድ አገር ያለ ሰሚ ይናኛል። እኛ ደንቁራችንን ፈረንጅ ባቀለመው ጨርቅ ውስጥ ደብቀን የጨለማ ደማቆች እንሆናለን። ዛሬ በዓለም ዓለም ልጆቻችን እንደ ከብት በሁለትና በሶስት ኮረማዎች ሲጠቁ ለመብታቸው የሚቆም ትውልድ የት ይሆን? ማን ነው ጩኸታቸው ሊሰማ የሚፈቅድ? የሞትና የሞት ትውልድ የምንሆነው እስከ መቼ ነው? የራሳችን ውበትና ባህል ያልገባን አህዮች የምንሆነው እስከ መቼ ነው? በሰለጠነው ዓለም እድሉ ሲኖረን እንኳን ነፃ ለመውጣት የማንፈልግ ደንቆሮች፣ ሲመሽ በየመጠጥ ቤቱ እየተገናኘን ባልታሽና በማይመች ጉራማይሌ ቋንቋችን ትልቅ የሆንን የሚመስለን ባዶች፣ ጉሮ ወሸባችን ለቅሶና ባዶ መሆንን የሚነግረን ያጣን እንከፎች ነን። ጋዜጦቻችንም በነፃው ዓለም ተቀምጠው ትውልድን ለመውቀስ የሚፈሩ የፍርሃት ጎራዎች ከመሆን የሚወጡት መቼ ነው
ሲል በውስጡ አመረረ።
አጠገቡ የተቀመጡት አዜብና ገረመው ላይረብሹት የተስማሙ ይመስል ፊታቸውን ወደ ተለያየ አቅጣጫ አድርገው ዝምታቸውን ለገሱት። እንዳለ ዝምታቸው የተመቸው ቢመስልም የሰመጠበት የመቆርቆር ሲቃ ግን ውስጡ ሰላም አይሰጠውም። በሚጽፈው ጽሑፍ ውስጥ ያስቀመጠውን የመረረ አገላለጽ በአንድ ወቅት አዜብ ታዝበው ነበር።
እንዳለ የምትጽፈው ለምንድን ነው?
አቤት። እንዴት ለምንድን ነው?
አካባቢዎቹ ኢትዮጵያውያን መሰሉኝ፣ አንባቢዎቹ ኢትዮጵያውያን መሰሉኝ።
አሁን
እነርሱን እየረገምክ እንዴት ሊያነቡት ይችላሉ?
እንዳለ በመታዘብ ጥቂት ከተመለከታት በኋላ እኔ የምጽፈው መጽሐፍ ለመሸጥ አይደለም፣ የምጽፈው መጽሐፍ ስላለብኝ ብቻ ነው። መጽሐፍ የመፈጠር የተልእኮ ነው። ለትውልድ የማቀርበው ኃይሌ ድርሰቴ ስለሆነ ብቻ ነው። አዜብ፣ ደሜን በመስጠት ኢትዮጵያን ካለችበት መቀመቅ ማውጣት ብችል ፈቃዴ ነበር። ያንን የሚያስችል ደግሞ ግን የለኝም። ተልእኮዬ የምወደውን ትውልድ መርገም ሳይሆን መቀስቀስ ነው። አባቴ የሚወደውን ልጁን እየተቆጣ እንደሚያሳድግ የተማርኩት ከሚወደኝና ከምወደው አባቴ ነው። ሕዝቤን ስለምወደው ቆምለታለሁ፣ እማረርለታለሁ። አዜብዬ፣ ባለስልጣኖቻችን ጥቁር ብቻ ሳይሆኑ ጥቁር ልብም ይዘው የሕዝብን ስቃይ ሲያራዝሙ፣ የትውልድ እንባ ሳይሆን የራሳቸውን ፈርስ ብቻ ሲያዩ፣ ተማርኩ ብለው የሚመጻደቁ ምሁራን በሰለጠኑ ዓለም ተቀምጠው ያንን ትውልድ እንዳልተፈጠሩበት ሲረሱ፣
የሰሜን ተራሮች ከጠጡት ደም ይልቅ በየገጠሩና በየጉድበው የሕፃናቱ ለጋ ደም በከንቱ ሲፈስ በዝምታ መቀመጥ አለመቻሌ ነው የሚያስቆጣኝ ብሏት ነበር። እሷ ግን የተረዳችለት አልመሰለውም። ለሀገሯ ያላት በጎ ስሜት በእንጀራ አባቷ የተሟጠጠ መሆኑን ግን አልተረዳላትም። ከቤተ ክርስቲያን መልስ የተጓዙት ብሉ ናይል በመባል ወደሚታወቀው የኢትዮጵያውያን ምግብ ቤት ነበር። ገረመው ሚስቱ ቤት ሰርታ የምታበለውን ቀን እየናፈቀ የብሉ ናይል እንጀራ ማጣጣም ይወዳል። ትንሽ ቅር የሚለው ነገር ቢኖር የህይወት እዚህኛው ምግብ ቤት አለመኖር ነው። አዜብም በ6 ወር አንዴ የምትጎበኘው የሀበሻ ምግብ ቢከብዳትም ለለውጥ ያህል ትወዷለች። እንዳለም ከቀይ ወጣቶች ጋር ብዙውን ጊዜ የሚከፍቷቸውን የጥንት ሙዚቃ እንደ ናዝሬት ቤት ይወድላቸዋል። እንደናፈቀው ዛሬም የጥንት ትዝታውን የሚቀሰቅስ የጥላሁን ገሰሰ ሙዚቃ ሲንቆረቆር ገና ከበራፉ ሰምቶ ልቡ ተነጥቋል። ያንቺ ብትለየኝ እኡ እያልኩ አምርሬ ሰው ማመኔን ተውኩት ከዛሬ ጀምሬ፣ አንቺ ፈቀድሽ እንጂ እኡን እንድቀጥል መች ያራርቅ ነበር ፍቅር ሆኖ እንዳጥር። ኡኡታ ያስከፋም ሲለዩ ተዋዶ ከዚህ የበለጠ ከየት ይምጣ መርዶ። ድንገት ብትለየኝ ኡኡ እያልኩ አልቅሼ የወደድኩሽን ሴት ወደድኩሽ መልሼ። ሰዎች አትፍረዱ በኔ ኡኡ ማለት ተዋደው ሲለዩ መቼ ያንሳል ከሞት የሚለውን የጥላሁን ገሰሰን ሙዚቃ እያዳመጠ መቀመጫውን ያዘ። ከመመገቡም ከመጠጣቱም በፊት በሙዚቃው ብቻ ውስጡ ፈነደቀ። እንደገና ትናንትን ለመመንዘር እድል አገኘ። በተለይ የጥላሁን ገሰሰ ሙዚቃ ሲያዳምጥ ዘወትር ትዝ የሚለው ዘሪሁን ነው። አጎቱ ዘሪሁንና የመጀመሪያ ታላቅ ወንድሙ ግርማ ለጥላሁን ያላቸውን ፍቅር አይረሳውም። ዛሬ ግን በመለየት ዙሪያ የሚጫወተው ጥላሁን አስፈራራው። ዛሬ ግን በመለየት ስለሚፈልጋት አዜብ ያስብ ጀመር። ጥላሁን ግን ቀጠለ። ብወዳት ነው እንጂ ሐዘኔ ጎዳኝ፣ መች ኡኡ እል ነበር ጠልቻት ብትክዳኝ። ሁልጊዜ እየሰፈርኩ እምባዬን በእንስራ ኡኡ ብዬ እንዳልቀር ነይልኝ አደራ። የቀዩን ወጥ ስጋ እያላመጠ አጠገቡ ያለችውን አዜብን ሲያስብ ሮበርትን ቤቱ ቁጭ ብሎ ከኢቫንገር ጋር ስለ አዜብ ይወያይ ነበር።
መውጫ የላትም።
ለምን እንደዚህ ትጠላታለህ?
ሴት ነች። ሴት አልወድም። በተለይ እሷ ደግሞ የሽማግሌው ጠበቃ ነች። የእሷ መኖር ነገሮችን ሊያበላሽ ይችላል።
ታዲያ ምርጫዋ ምንድን ነው?
ወደ መጣችበት መመለስ፣ አለበለዚያ ለሽማግሌው የተሰናዳው መቀመቅ ለእርሷ ይተርፋል።
እንዴት ታውቃለች?
መልእክት ተውላታለሁ። ብዙ ጊዜ አልሰጣትም። ሴት።
ኢቫንገር ጥቂት ሲያስብ ከቆየ በኋላ ጥሩ ምርጫ ነው፣ ሀገሯ መሄድ ትችላለች አለና የቀዳለትን ቀይ ወይን ጨለጠ።
ኢቫ
ሲል ተጣራ ሮበርት። አቤት።
መጪው ጊዜ ይታያል።
ያስፈራል።
አያስፈራም። ኋላ ቀሮች የሌሉበት ዓለም፣ የሳይንስ ዓለም
አለና ብርጭቆን አነሳ። ኢቫንገርም እንደሱ አደረገ። ብርጭቋቸውን ለመጪው የሳይንስ ዓለም አጋጩ። ምዕራፍ 19። ዩኒዮን ካፌ በቀይ የተጻፈ አርማውን እያውለበለበ ገበያተኞቹን ይጣራል። ነፋሻማ ምሽት በመሆኑ የሂውስተን ጉብሎች ውበታቸውን እንዲያሳዩበት ፊርማውን ያተመ ይመስላል። ከመሃል ከተማው ወጣ ብሎ ለውበቱና ጽዳቱ አትድረሱብኝ በማለት ፉክክር ላይ ያለ የሚመስለው የፖስት ኦክ ጎዳናም ኮረዶችን እንደ ጎረምሳ የሚያማልል ኃይል ያለው ይመስላል። ከተለያየ ዓለም የመጡ ወይዛዝርቶች በሰለጠነው ዓለም እምብርት የገሃድ ዓለም ሞዴሎች መስለው ጎዳናው መድረክ ሆኗቸው በርከት ብለው ይታዩበታል። ጥንድ ጥንድ ሆነው የሚሄዱበት በርካቶች ሲሆኑ በቡድንና በነጠላም የሚጓዙ በጎዳናው በሁለቱም አቅጣጫ ይታያሉ። አዲሲቱ አሜሪካ እየተወደደች መሆኗን የሚያሳብቅ የሚመስለው ይህ ጎዳና ዛሬም የተለያዩ ቀለምና ዝርያ ያላቸውን ጥንዶች በገሃድ ዓለም ያመለክታል። ጥቁሩ ከነጩ፣ ቻይናዊው ከሜክሲካን፣ አበሻው ከሌላው ጋር አንድ መስሎ ይጓዝበታል። ሁሉም ግን ይህንን ልብ ያለ አይመስልም። ሁሉም በተለያየ አቅጣጫ ይጓዛል። እያወራ፣ እየተሳሳቀ፣ እየተሳለቀ።
ይቅርታ ኢቫ።
ምንም አይደለም።
የተቻለኝን ሁሉ አድርጌ ነበር።
ያውቃለሁ ባልኮሻ።
ቤት እንሁን ብየው ነበር። የግድ መውጣት አለብን አለ። ምን እንደታየው አላውቅም። ምንም ማድረግ ስላልቻልኩ ወጣሁ።
አውቃለሁ። ውስጡ ምትሃታዊ ኃይል ያለው ይመስለኛል።
አለ ኢቫንገር በቁጭት።
ቢሆንም አንድ የምትፈልገው መረጃ ይዤልህ የመጣሁ ይመስለኛል።
ምንድን ነው ቫልኮሻ?
ቪቪያን በለኝ።
ለምን?
ቼቼንያ ስሆን በስሜ ትጠራኛለህ።
ቼችንያ እንደምንሄድ በምን አወቅሽ?
ታዲያ እዚህ ምን ትሰራለህ ኢቫ?
ሐኪም ነኝ።
አሜሪካ ብዙ ጠበብቶች አሏት። አንተ ሄድክም ቀረህም ምናቸውም አይደለህ። ይልቅስ በየዕለቱ በበሽታ የሚረግፉት የቼቼንያ ህፃናት ይፈልጉሃል። አሮጊቶች በበሽታ ይሰቃያሉ። ጎልማሶች ያለ ጊዜያቸው ይረግፋሉ። ከራስ ጥቅም በላይ የወገንህ ህልውና ሊሰማህ ያስፈልጋል ኢቫ።
ይልቅስ ስለ ሮበርት አጫውችኝ፣ ያመጣሽውንም ልየው።
ምን ልንገርህ ስለሱ?
ምን አይነት ሰው ነው?
አታውቀውም።
ባንቺ ዓይን አላየሁትም።
ያስፈራል ኢቫ። ሰይጣን በሰው አምሳል ቆሞ የሚያወራ ይመስላል። ወሬው ሁሉ ስቃይ ነው፣ የሴት ስቃይ።
ቫልኮሽ በጅንስ ሱሪዋና እጀታው ሙሉ ካልሆነ ቀይና ሰማያዊ ሆኖ ነጭ መስመር ካጀበው ሹራቧ ጋር ስትታይ የእንግሊዝ ባንዲራ መስላለች። በቁመቱ ትንሽ አጠር የሚለውን ኢቫንገርን እያወራች ስትጓዝ ባጠገቧም ሆነ በርቀት በጎዳናው የሚያልፉ ጎረምሶች በቁጭት አይሉት በንዴት እየዞሩ ይመለከቷታል። በነፋሻማው ውብ ምሽት ጥቁር ኮቱን አድርጎ ከመላጣው ጋር አባቷ የመሰለው ኢቫንገር ግን ወጣቶችን ልብ ያለ አይመስልም። የሱ የምናብ ቀልብ ሮበርት ላይ ነበር። ቫልኮሽን ሊያገኛት የፈለገውም ለዚህ ነው። የሀገሩ ልጅ ቫልኮሽ ሊወጣው ያቀደውን የመጨረሻ ቀበቱን ጫፍ ለመርገጥ ሊጠቀምባት ከመለመላት ጊዜ ጀምሮ በድብቅ ተከታትሏታል። የሚሰጣትንም ተልዕኮ ለመፈጸም መትጋቷን ይቆጣጠራል። ከሮበርት ጋር እንድታድር የሄደች ዕለትም በርቀት ተከታትሏቸው ነበር። ቫልኮሽ፣ እነዚህን ክኒኖች ታጠጪዋለሽ አላት በላስቲክ ውስጥ ያሉ ነጭ እንክብል እየሰጣት።
ምንድን ነው?
የእንቅልፍ ኪኒን።
ከዚያስ?
ጥቂት ከተወራጨ በኋላ ክፉኛ ያንቀላፋል። ያን ጊዜ ቤቱን መበርበር ትጀምሪያለሽ። አትፍሪ፣ በምንም መልኩ አይነቃም። ወረቀቶች፣ ቴፖች፣ ሁሉንም አገላብጠሽ ትመለከቻለሽ።
ከዚያስ?
በቃ።
በቃ ምን?
አሁን ምንም እንዳትሰርቂ። ሁሉንም ነገር የነበረበት ቦታ ታዩ።
ለምን?
የአንቺ ተልእኮ እዛ ላይ አያበቃም። ገና ብዙ የምትሰሪው ስራ አለሽ። አንዲት ቆራጭ ወረቀት ሰርቀሽ እንድትለያዩ አልፈልግም። በዚያ ላይ ቢዝነስሽ ነው ቫልኮሽ።
ሸርሙጣ አይደለሁም ኢቫ።
አውቃለሁ።
ይህ ሁሉ ላንተ ስል ነው።
አውቃለሁ አልኩሽ።
እንዳትረሳ።
አንቺም እንዳትረሺ።
ምን?
እኔን መመልመልሽን።
ለሀገር ስትል ነው።
አንቺም ለሀገርሽ ልጅ ቫልኮሽ።
ምን ነው?
ምን ያህል ላምንሽ እችላለሁ?
ምን ማለት ነው?
ከኔ ጋር መሆንሽን በምን አውቃለሁ?
የፈራህ ይመስላል።
አልፈራውም።
ታዲያ?
ለማወቅ ያህል ነው።
ካንተ ጋር ነኝ ኢቫ።
ልትከዳኝ የምትችልበት ምክንያት የለም ሲል ገመተ። በመጀመሪያ ቀድማ የመለመለችው እሷ ራሷ ነች። ስለሱ ብዙ ታውቃለች። ከራሱ በላይ ስታውቀው አመናት። ከዚያም በላይ የሀገሩ ልጅ ነች። የእሷ ተልእኮ ሀገሩ እንጂ ሮበርት ወይም ሌላ ሰው ሊሆን አይችልም። እሱን የምትተባበረውም እሱን ለቺቺኒያ ስለምትፈልገው እንጂ እሱ ስለፈለጋት አይደለም። ገንዘብ የምትፈልግ ቢሆን እንኳን እርሱ የሚሰጣት በቂ መሆኑን ያምናል። በሌላ በኩልም ሮበርትን የምትጠላ ይመስሏል። ስለዚህም በምንም መልኩ የማንም ቅጥረኛ ትሆናለች ሲል ሊጠረጥረው አልፈልግም። ከሁሉም በላይ ግን የራሱ አፓርታማ ውስጥ ጠረጴዛዋ ስር ያጣበቀው ድምፅ መቅረጫ ውሏን ለሌሎች ስታወራም ሆነ ከሮበርት ጋር ሲደዋወሉ ይነግረዋል። በሳምንት አንድ ቀን ቤቷን ሲጎበኝ ነው የመቅረጫውን ካሴት የሚቀይረው። ቫልኮሻ።
አቤት።
ከሮበርት ጋር ስንት ጊዜ ተኛችሁ? ሲል ጠይቃት አንድ ዕለት የአፓርታማዋ ሳሎን ሶፋ ላይ ቁጭ ብሎ እሷ ልብሷን ለመቀየር ወደ መኝታ ቤቷ በመጓዝ ላይ ነበረች።
ምን ነው አንተም ፈለግክ እንዴ?
ጥያቄ ነው ቫል።
ኢቫ ላንተ ስል ነው።
አውቃለሁ። ይህን እያለች መኝታ ቤቷ ገባች። እሱም በፍጥነት ጎንበስ አለና ከጠረጴዛው ስር በማግኔት ያጣበቀው መቅረጫ በማውጣት ተመለከታት። መቅረጫዋ ምንም አይነት ድምፅ ከሰማች መቅረጽ ትጀምራለች። ጸጥታ ከሰፈነ ዳግም እሷም ልጓሟን ትይዛለች። መቅረጫዋን ቴፕ የቀየረለት ቤቱ ደርሶ የቫልኮሻን የሳምንት ውሎ ለመረዳት ይቻኮላል። በተለይም እሱ የማያውቀው ምንም አይነት ወሬ ከሮበርት ጋር ከተወራ ለመጠንቀቅ ስለሚያስችለው ይቻኮላል። እሱ እንደተረዳው ብዙ ሰዎች ለቫልኮሽ ይደውሉላታል። ሴቶች፣ ወንዶች፣ ጎረምሶች። ብዙዎቹ በውበቷ ተማርከው መሆኑን ከምትለዋወጠው የስልክ ንግግሩ መረዳት ችሏል። ለሱ ግን የእሷ ብዙ ሰዎችን ማወቅ ወይም ከብዙ ሰዎች ጋር መቀጣጠር ጉዳዩ አልነበረም።
ምን አልክ? አልችልም አልኩህ። ዛሬ ሌሊት ቤት የለውም፣ እቀጥረዋለኝ።
ሌሊቱን አብሯት ሊያሳልፍ የፈለገ ጥማተኛ ጋር የምታደርገው ቃለ ምልልስ መሆኑን ኢቫንገር ይረዳል። በርካቶቹ ይህንን መሰለ ጭቅጭቆች መቅረጸ ድምጿን ያጨናነቋት ሲሆን አልፎ አልፎ ግን የሚፈልገውን ስም ይሰማል።
Hello ሮበርት፣ እንዴት ደወልክ? ዛሬ ማታ ይቻላል። ቤትህ?
ሮበርት ሴት ቤቱ ጎትቶ መውሰድ እንደሚወድ ስለሚያውቅ ይህም አዲስ አይሆንበትም። እሱን የሚገርመው ግን ሮበርት ለቫልኮሻ በርከት ያለ ጊዜ መደወል መቻሉ ነው። ሮበርትን ሲያውቀው ያንን አይነት ሰው አልነበረም። ይህም እንዲጠረጥረው ያደርገውም ሮበርትም የቫልኮሻን ልጅነትና ውበት ለማጣጣም መፈለጉ ባህሪው ሊሆን ቢችልም አስገራሚ አይሆንም ሲል ደምድሟል። ቫልኮሻም ስለ ሁለቱም ብዙ አውጠንጥናለች። ሁለቱም ለእሷ ድብቆች መሆናቸውን ለማወቅ ብዙ ጊዜ አልወሰደባትም። ለእርሷ ግልጽ ያልሆነ ፍጭት ላይ እንዳሉ መረዳት ትችላለች። ይህ ፍጭት ግን ምን እንደሆነ ልታውቅ አልቻለችም። ምሽቱ ያምራል አላት ኢቫንገር። በርቀት ፖስቶክንና ዌስታይመር መጋጠሚያ ላይ ተኮፍሶ 24 ሰዓት ሙሉ የሂውስተንን ነዋሪ ጠንካራ ቡና የሚጋብዘውን ስታርባክስን እየተመለከተ።
በጣም እንጂ የፍቅረኞች ምሽት ነው። ለምን ብቻህን መሆንን መረጥክ?
እንዴት ብቻህን? አንቺ አጠገቤ አይደለሽ?
ማለቴ ፍቅረኛ ወይም ሚስት።
አንቺስ?
እኔማ ገና ልጅ ነኝ።
አንተ አርጅተሃል ለማለት ነው?
አላልኩም።
ኢቫንገር ራሱን የሚገልጽላት ሴት እንዳልሆነችም ገምቷል። የትናንት ታሪኩን በሚገባ ታውቃለች። አሁን ያለበት ውጣ ውረድ ግን ለራሱ ብቻ ይሆን ዘንድ ፈልጓል። እሷ የምትፈልገው ለሀገሯ ተልእኮ ነው።
የሀገሬ ልጅ ስጠብቅ ነበር።
ቼቼንያዊ?
አዎን።
እዚህ ብዙ የሉም።
አንቺስ? ቫልኮሻ ፈገግ አለች። ምን ነው?
ለሀገሯና ለሀገሯ ልጅ ስትል ከብዙ ወንዶች ጋር አንሶላ የተጋፈፈች ሴት የምታገባ አይመስለኝም
ያለችውና ክብ ፊቱ ላይ ልታገኝ የምትችለውን ያህል ስሜት ለመረዳት የበለዘ ቡኒና ነጭ መልክ ባለው አይኗ ተመለከተችው።
አስቸጋሪ ሴት ትመስያለሽ።
እንዴት?
ውስብስብ። ቫልኮሽ በውስጧ ደንገጥ አለች። አጠገቧ የተቀመጠው ገጽታው ቸርችልን የመሰለ ቼቼንያዊ ለምን ውስብስብ ሊላት እንደፈለገ ባይገባትም ደነገጠች። ቫልኮሻ።
አቤት።
እጅሽ ከምን?
ብዙ የምልህ የለኝም። አንድ ወረቀት ግን አለኝ።
የምን?
ከጂንስ ኪሷ ውስጥ የተጣጠፈ ወረቀት አውጥታ ሰጠችው።
ፎቶ ነው
አለ ኢቫንገር።
ምንድን ነው
ስትል ጠየቀችው። ኢቫንገር ነጭ ፊቱ በቅጽበት ቀላ፣ በውስጡ ተተረማመሰ። የሚያደርገው ስሜቱ ውስጡን ሲያጨናንቀው የደም ብዛቱ የተነሳ መሰላት።
ምን ሆንክ
ስትል በድጋሚ ጠየቀችው። ይህንን ፎቶ ከየት አገኘሽው?
ከሱ ቤት።
እንዴት ሊሆን ይችላል?
እንዴት
ስትል በቅጽበት ግራ ተጋብታ ጠየቀችው።
ቫልኮሻ ይህንን ፎቶ ከየት አገኘሽው
ሲል በድጋሚ ጠየቃት።
ከሮበርት ቤት።
እንዴት ለይተሽ ኮፒ ልታደርጊው ቻልሽ?
እኔ ኮፒ አላደረግኩትም። በብዛት ኮፒ ተደርጎ ጠረጴዛው ላይ ተቀምጦ ነበር። በአንድ ፎቶ ላይ ደግሞ ቀን ተጽፎበታል።
የምን ቀን?
እኔ እንጃ፣ ህዳር 12 ይላል።
ኢቫንገር ሁለመናው ወደ ጉድጓድ ሲያዘግም ታየው። በምንም መልኩ ሊጠረጥር ባልቻለ ሁኔታ ወደ መቃብር መፍጠኑ ታወቀውና ዘገነነው።
ምን ሆነሃል?
ይሄ ሰይጣን!
እንዴት
እንዴት ይህን ሊያገኝ ቻለ? ይሄ ቡዳ
አለ በንዴት። የእሱ መደንገጥና የሚሆነውን ማጣት በቫልኮሻ ላይ ሊፈጥር የሚችለው መደናገጥ ልብ ሳይል
ምን ሆነሃል ኢቫ?
ኢቫንገር ከተቀመጠበት ብድግ አለ። ጥቂት ሄድ መለስ ካለም በኋላ አጠገቧ ቁጭ በማለት ሲያስብ ቆይቶ
ቫልኮሻ።
አቤት።
ሁለታችን ቼቼንያውያን ነን፣ የአንድ ሀገር ልጆች።
አሁን ኢቫ፣ ምን ነው?
ከመቼውም ጊዜ በላይ ታስፈልገኛለሽ።
ምን ልርዳህ?
ይህ ከይሲ
ያለና በዝምታ ተሸበበ። ቫልኮሻ ግራ የተጋባች መሰለች። ወደ ጎን እየተመለከተችው መደናገጡን ወርሳ የደነገጠች መሰለች። የገባበት አጣብቂኝ አስቸጋሪ መሆኑን ለመገመት የቻለች መስላለች። ኢቫንገርን ስታውቀው በዚህ መልኩ የሚደነግጥ አይመስላትም ነበር። እሱን ካወቀችበት የመጀመሪያው ዕለት ጀምሮ እንደዚህ ሆኖ ያየችበትን ቀን በፍጹም አታስታውስም።
የዚህ ምስል ዋናውን ፎቶ ፈልገዋለሁ። ከዚያም በላይ ሌሎች ፎቶዎችም ካሉ በምንም መልኩ እሱ ጋር መሆን የለበትም
ያለና ሊናገር የፈለገውን ሳይጨርስ ዝም አለ። እሷን በዚህ መልኩ እንድትተባበረው ይጠይቃት እንጂ እሱ ራሱ የሮበርትን ቤት ሊበረብር እንደፈለገ ሊነግራት ጀምሮ ከመግለጽ ተቆጠበ። ምንም ያህል ቢያምናት ከእርሷን መደበቅ የሚኖርበት ሚስጥር ሊኖር እንደሚችል ተሰምቶት ላይነግራት መረጠ።
እሺ ኢቫ።
ውስጡ ከመቼውም ጊዜ በተለየ ሁኔታ እንግዳ በሆነ ስሜት ተወጥሮ ወጥመድ ውስጥ እንደተያዘች አይጥ በራሱ ውስጥ እያጣጣረ ወደ ቤቷ አመራ። ከየት ሊያገኘው ቻለ ሲል ራሱን ጠየቀ።
ከየት ከየት? ያን ዕለት ይከታተለኝ ነበር ማለት ነው ወይስ እርምጃዬን የሚያጠናበት መቆጣጠሪያ አለው? ሮበርት
ሮበርት ሮበርት ሲል በራሱ ውስጥ ተፍጨረጨረ። መውጫ ግን አጣ። በመጀመሪያም ራሱንና አካባቢውን ለመርሳት ተቻኮለ። መቀዝቀዣውን ከፍቶ ድላይት ቢራ ወጣ። ቀሪውን ምሽት በመጠጣት ራሱን አስክሮ ከዚህ ዓለም ጣጣ ለአንዲት ዕለትም ቢሆን ሊወጣ ፈለገ።
ቪቪያን።
አቤት
ያለች ያንቃጨለውን ስልክ አንስታ hello ከማለቷ የደዋዩን ድምፅ በቅጽበት እየለየች
ተኛሽ የኔ ቆንጆ?
አልተኛውም
አለችና በፍጥነት ጋድም ካለችበት አልጋ ተነስታ ወደ ሳሎን ሮጠች። ጠረጴዛው አጠገብ ስትደርስም ቁጢጥ በማለት እጆቿን ወደ ጠረጴዛው ስር በመስደድ አንዲት ማጠንጠን የጀመረች መቅረጫ ወጣች። ፈገግ እያለችም ቴቧን ካጠፋች በኋላ አልጋዋ ተመልሳ ማውራቷን ቀጠለች።
ምን ነው የኔው?
ምን ነው?
ዝም አልሽ?
ጆሮውን እየዘጋሁ ነበር።
ኦ ረስቼው ነው ልጅት። ለመሆኑ ምሽቱ እንዴት ነበር? ተገናኛችሁ?
አዎን፣ ኢቫ አሳዘነኝ።
ለምን የኔው?
ተርበተበተ። ፎቶውን ሲያይ በጣም ደነገጠ።
መውጫ የለውም ቪቪያን።
ምንድነው?
ምኑ?
ፎቶ።
የገሃነም በር።
አልገባኝም
አለች ቪቪያን ግንባሯን ኮስተር አድርጋ።
ቪቪያን፣ ማንም ሊያውቀኝ የሚገባውን ያህል አያውቀኝም።
የምትለው አልገባኝም።
ለማንኛውም አመሰግናለሁ።
በል ልተኛበት።
እሺ የኔ ቆንጆ።
ሰላም እደር።
ሰላም እደሪ ቫልኩሻ።
ቫልኩሻ አትበለኝ።
ለምን?
ስሜ አይደለም፣ አልወደውም።
ተባባሉና ተሰነባብተው ስልኩን ዘጉት። ሁለቱም በየራሳቸው ሐሳብ ሰመጡ። ምዕራፍ 20። ሰዓቱን ተመለከተ። ከጠዋቱ 4 ሰዓት ከ42 ደቂቃ ይላል። ዶክተር አዜብን እንደሚያውቃት በቀጠሮ ጠንቃቃ በመሆኗ በሚቀጥሉት 18 ደቂቃዎች ትደርሳለች ሲል ገመተ። በተቻለው አቅም ልታደርገው የምትችለውና ልትጠቀም የምትችለውን አማራጮች በሙሉ ሊረዳ ይሞክራል። ከዚህ ከተማ ለመውጣት ፈቃደኛ ባትሆን በቃሏ ሊያጠምዳት ይችላል። የድምፅ መቅረጫውን ቴፕ ያስቀምጠው እሷ ትቀመጥበታለች ብሎ ካሰበው ሶፋ አጠገብ ያለ ኮሜዲኖ ውስጥ ሲሆን ኮሜዲኖው በጥቂቱ ገርበብ ብሏል። ይህም ድምጿን በጥንቃቄ ለመቅረጽ እንዲያመች ነው። ኮሜዲኖው ሙሉ ለሙሉ ብትከፍተው እንኳን ትንሿን ቴፖን ሳይሆን መጽሐፍትን ከፊት ለፊት ስለምታይ አትጠረጥርም ሲል ገምቷል። ከአንድ ሰዓት ተኩል በላይ ስታወራ እድል ስለማይሰጣት መቅረጫው አጠንጥኖ ከመጨረሱ በፊት ትወጣለች። ወደ ማቀዝቀዣው በመሄድ አንድ ጠርሙስ ሃይከን ቢራ ይዞ ተመለሰና ቁጭ አለ። ከፊቱ ያለው 32 ኢንች ቴሌቪዥን ጨለማ መስኮቱን ያሳያል። ከግራና ከቀኝ የተለያዩ መጻሕፍት ተበታትነዋል። ሳሎኗ ከሁለት ነጠላና አንድ ሶስት ሰው ከሚያስተናግድ ሶፋ በተጨማሪ አንድ ቴሌቪዥን፣ ብዙም የቤት ዕቃዎች የማይታይበት control ቡፌና ከአንዲት አነስተኛ ኮሜዲኖ በስተቀር ብዙም ጎልቶ የሚታይ ዕቃ አልያዘችም። ማንም ሰው ለ5 ደቂቃ ቢቃኝ ቤቷ ቋሚ ሴት ያልጎበኛት መሆኗን መገመት አያዳግተውም። ሮበርት ሲል ጠራው ኢቫንገር በአንድ ወቅት። አለ ከተመሰጠበት መጽሐፍ ዓለም ሳይወጣ። መቼ ነው የምታገባው?
ለምን?
ዘመንን በዚህ መልኩ እንዴት ትገፋለህ?
በምን መልኩ?
ኢቫንገር ፈገግ እያለ እስኪ ዞር ዞር እያልክ ቤትን ተመልከተው። እብድ የሚኖርበት ይመስላል። ከሚያምሩት ሸሚዞች ውጭ ሁሉም ነገር የተተራመሰ ነው። አንዲት ሴት ታስፈልጋለች።
ኢቫንገር፣ ሴት አልወድም አልኩህ። ሴት ጣጣ ነች። ለምን cloning ማጥናት እንደምወድ ታውቃለህ? ከሴት ልጅ ጣጣ ለማምለጥ ነው። ሔዋን ሁሌ መርዝ ነች። ልስልስ መርዝ፣ ምላሶቿ መርዝ፣ አስተሳሰቧ መርዝ። ገባህ?
ተሳስተሃል።
እንዴት?
ተፈጥሮን ማሸነፍ አትችልም። የተፈጠርነው አብረን ለመኖር ነው።
ኦ ጊዜ አልተረፈኝም ወንድሜ። በዚህ ዓለም ብዙ ልደክምበት የሚገባ ተግባር ይጠብቀኛል። ታላላቅ ጭንቅላቶች በየዕለቱ የሚያመነጩትን አዳዲስ ግኝቶች ማጣጣም ያስፈልገኛል። አይጥ በጎሪዋ የምታጣጥመውን ፍቅር በመናፈቅ ደቂቃ ማባከን አልፈልግም። ጭንቅላታችን የተፈጠረው ምንጊዜም ያልተለየንን ለማየትና ያልተደረሰበትን ለመድረስ ነው። መጓዝ አለብን። ቁጭ ብለን ስንተሻሽ ጊዜ መፍጀት የለብንም።
ድንግል ነህ ማለት ነው?
አይደለሁም።
ጊዜ አባክናል ማለት ነው።
አሁን በስሜቷ ያሸነፈችኝ ታሸንፈኛለች።
ለምሳሌ ሊዲያ?
አሁን።
አዜብ?
አልቀመስኳትም፣ አልወዳትም።
ለምን ሮበርት?
ሴት አልወድም ያልኩ መሰለኝ።
ይህን እያሰበ ሳለ የበሩ ደወል አንቃጨለ። አዜብ መሆኗን አልተጠራጠረም።
ለ5 ሰዓት 4 ደቂቃ ይቀሯል። በሰዓቱ ነበር የደረሰችው። ከተቀመጠበት በመነሳት ቆም ብሎ ጥቂት ሰከንዶችን ካሳለፈ በኋላ ወደ ኮሜዲኗ በመሄድ መቅረጫውን ተጫነው። ጉዟ ፍጥነትም የሁለቱንም ድምፅ ለነገ ልታቆይ ማጠንጠኗን ተያያዘችው። ሰማያዊ ጅንስ ሱሪ አድርጋለች። ከላይ የለበሰችው ስስ ሹራብ ደረቷ ላይ ጉብ ጉብ ያሉትን ሁለቱን ጡቶቿን አጉልቷቸዋል። ዳሌዋ ከቀጭን ወገቧ ጋር ሲታይ ከጎንና ጎኗ ጉብታዎችን ፈጥሯል። አካሏን ብቻ ለሚመለከት ምንነቷን ለመጠየቅ እድል አያገኝም። ሮበርት ግን ይህንን ሁሉ ውበት ሊያደንቅና ሊከተል ሳይሆን ሊያቀጭጭና ሊያመክን ቆርጦ ተነስቷል።
ሁሉም ነገር ያስፈራል ሮበርት።
አይዞሽ ዶክተር፣ መፍትሄ አይጠፋም።
ምንም አይታየኝም። በተለይ
ያለችና ዝም አለች።
ቢራ ልስጥሽ?
ይቅርብኝ፣ ቡና ካለ።
ይቻላል
አለና ያሰበላት ሶፋ ላይ እንድትቀመጥ አድርጓት ቡና ሊያመጣላት ወደ ውስጥ ገባ። ክፍሉን በአርምሞ ዞር ዞር እያለች ተመለከተችና ፈገግ አለች። የሮበርት አኗኗር ሁሌም ያስገርማታል። በጭንቅላት ውስጥ ካለው እውቀቱ ሌላ ምንም ግድ የለውም ብላ ትገምታለች። ከሴት ጋር ብዙም አይታ አታውቅም። እሷንም ቢሆን በዚህ መልኩ ቀርቧት አያውቅም። ሁሌም ሲሮጥ ብቻ ነው የምትመለከተው። ቀርበው የውስጣቸውን ሊወያዩ እድል ባይኖራቸውም በውሏቸው አጋጣሚ ግን አልፎ አልፎ ሐሳብ ተለዋውጧል።
ዶክተር
ሲል ጠራት፣ ትኩሱን ቡና ይዞላት እየቀረበ።
አመሰግናለሁ።
ስኳር አላደረግኩበትም።
ጥሩ ነው፣ ባዶውን ያሰኘኝ
አለች እየተቀበለችው።
ጠበቃው ሁሉንም ያወቀ ይመስለኛል
አለ ከፊት ለፊቷ ቁጭ በማለት እየተመቻቸ። ልትጠጣው ወደ ከንፈሯ እያስጠጋች የነበረውን ቡና ወደ ጠረጴዛው እየመለሰች
እንዴት ሊያውቅ ይችላል
ስትል ጠየቀችው። መልስ አልሰጣትም። በተቻለው አቅም የእርሷን እንጂ የራሱን ድምፅ በድምፅ መቅረጫ ላይ ሊያስቀር ስላልፈለገ በዝምታ ተመለከታት።
ሮበርት፣ ህገወጥ ተግባር ተፈጽሟል። የሆስፒታሉንም ሆነ የግዛቱን ህግ የጣሰ ወንጀል ተፈጽሟል። ይህ መቀመቅ የሚያስገባ አሳፋሪ ክስተት ነው
ያለች የውስጧን ፍርሃት ይጋራላት ዘንድ ፈልጋ።
አሳፋሪ ወንጀል
ሲል አባባሏን ደገመ።
ለመሆኑ እንዴት ሊያውቅ ቻለ?
አላውቅም አዜብ
ያላት ስሟን መጥራት ባይወድም ለመቅረጸ ድምፁ ብሎ።
የምትጠረጥረው አለህ?
አዎ።
ማን?
እሷ ምን ያደርጋል ዶክተር አዜብ፣ ወንጀሉ ተፈጽሟል። ጠበቃውም ቢሆን የተፈጸመበትን ህገወጥ ተግባር ከነመረጃው አግኝቷል። ይህ ሰው ታዋቂ ጠበቃ ነው። ከእንግዲህ በኋላ ሊያደርግ የሚችለው ነገር ሊጠፋሽ የሚችል አይመስለኝም።
ምን ይሻላል ትላለህ?
አላውቅም አዜብ።
ሮበርት፣ በጣም ፈርቻለሁ።
አይዞሽ።
እንዴት አይዞሽ?
መውጫ አለ።
ለምሳሌ?
መሰወር።
ወዴት?
ያለችው አይን አይኑን እየተመለከተች መሸሿን ይፈልጓል። እሷም ፕሬዝዳንቱም ኢቫንገርን ፊት ለፊት የተጋረጡ የሳይንስ መሽገሮች ናቸው ሲል ያምናል። መሪ የመሆኑን ዕጣ ሊያቀነቅኑ የሚችሉት እነኚህ ብቻ ባይሆኑም ዋነኞቹ ናቸውና በሚሰደዱበት ቦታ ሁሉ ሊያሰማራቸው ቆርጧል። ሂውስተንም እሱ ብቻ የሚሰለጥንባት እንድትሆን ወስኗል።
የትኛውም የአሜሪካ ግዛት ለማምለጫ የሚሆን አይመስለኝም አዜብ።
ያውቃለሁ።
ለምን ወደ ሀገርሽ አትሄጂም?
ሀገሬ ሀገሬ።
የተወለድሽበት ማለቴ ነው።
በጣም ብዙ ጊዜ ሆነኝ። አላውቀውም። ልጅ ሆኜ ነው የወጣሁት። ከዚያ ይልቅ እዚህ ብዙ ሰው አውቃለሁ። ለመሆኑ አንተስ?
እኔ ምን?
መሸሽ አያስፈልግም
ስትል ጠየቀችው። ሮበርት ጥያቄውን አልወደደውም፣ ዝም አለ። እሷ ግን ለጥቂት ሰከንዶች በውስጧ ሁሉም ነገር ጨላለመባት፣ መጮህ አሰኛት። አንደበቷ ግን አልከፈት አለ። በዚያች ቅጽበት ከመኖር ወደ አለመኖር ብትቀየር ተመኘች።
አዜብ፣ የምረዳሽ ነገር ይኖራል?
ሁላችንም አለንበት። ይሄ የኔ ብቻ ጥፋት አይደለም፣ የሁላችንም ወንጀል ነው። ከፕሬዝዳንቱ ጀምሮ እያንዳንዳችን ተጨማልቀንበታል
አለች ድምጿን ከፍ አድርጋ። ሮበርት መልስ አልሰጣትም። በመብሸቋና ተስፋ በመቁረጧ ከውስጡ በደስታ እየተፈነከነከ ተመለከታት። ለጥቂት ደቂቃዎችም በራሳቸው ዓለም በዝምታ ሲንፈራገጡ ቆዩ። እሷ መውጫ የሌለው ሰፊ አዳራሽ ውስጥ ከውጭ ተቆልፎባት ስትጮህ ራሷን ስትመለከት፣ እሱ ደግሞ ውጭ ሆኖ የጣር ጩኸቷን እየሰማ እንደሚዝናና ያህል ተመሰሉ። አጠገቧ ካለው ሶፋ ያስቀመጠችውን ቦርሷን በማንሳት ከቆመች በኋላ ስትል ጠራችው።
ሮበርት
አቤት።
አንድ ነገር ልጠይቅህ።
ምን?
አንተ ቀዶ ጥገናውን አላደረክም?
ስትል ጠየቀችው። ሮበርት ዞር ብሎ ኮሜዲኗን ተመለከታት። ከመቅረጸ ድምፁ እየራቀ ቢሆንም የሚናገረው በትንሽም ቢሆን ሊቀረጽ ይችላል ብሎ በመጠርጠር አዜብን በዝምታ እየመራ ወደ ውጭ ወጣ።
ዋናውን በር ከዘጋ በኋላ ታዛቢ በሌለበት የውስጡን ይተነፍስላት ጀመር።
ለምን ራስህን አገለልክ?
ስትል ጠየቀችው።
መሆን ስላለበት አዜብ፣ ሁላችሁም ለባህል እንጂ ለሳይንስ ግድ የላችሁም። ቀዶ ጥገናውን የመራሁት እኔ መሆኔን አውቃለሁ። ቢሆንም አንዲት ቦታ ላይ የኔ ፊርማ የለም።
ይህ ሁሉ እንደሚሆን ታውቅ ነበር?
ያለችው ብሽቅ እያለች።
አዎን።
ለምን ይህንን አቀድክ?
ለስልጣን።
የምን ስልጣን?
ሳይንስን የመምራት ስልጣን።
ሌላውን ሳትጨፈልቅ የምታመልከውን ሳይንስ መምራት አትችልም?
ፈገግ እያለ
ዶክተር፣ ሴት አልወድም፣ ይኸውም ጥቁር ሴት። ስለዚህ ቆሜ ብዙ ላውራሽ አልፈልግም። ሌሎቹም ኋላ ቀር አመለካከት ያላቸው በመሆናቸው አያስፈልጉም። ይልቁንም ብዙ ጊዜ የለሽም። ብዙ የምሰራው ስራ አለኝ። በነገርሽ ላይ ከመጀመሪያው ጀምሮ እስከ መጨረሻው የእያንዳንዳችሁ ቃለ ምልልስ በእጄ አለ። የምፈልገውን ሁሉ ለመቅበር ያስችለኛል
አላት በንቀት እያያት።
ለሰው ልጅ ፍጹም ርህራሄ የለህም ማለት ነው።
ባህሪ አይደለም።
ለጠበቃው መረጃው ማን ነው የሰጠው?
አላውቅም።
ለምን?
አላውቅም አልኩሽ። ይልቅ ማሰብ ያለብሽ ስለ ራስሽ ነው። ያለሽ አማራጭ ከዚህ ሀገር መውጣት ብቻ ነው።
ትክክል ነህ ሮበርት።
ወዴት ትሄጃለሽ?
አውሮፓ።
ማንም ሊያገኝሽ አይችልም።
አንተ ካልነገርካቸው በስተቀር።
ሮበርት ፈገግ አለ።
አመሰግናለሁ ሮበርት።
ለምኑ?
ለቡናው።
አልጠጣሽውም እኮ።
መልካም ቀን ሮበርት።
ከመኖሪያ ቤቱ በቅርብ ርቀት የጎዳናው ጠርዝ ተጠግታ ወደ ቆመችው ቀይ ቀለም ወዳላት ማርቼዲስ መኪናዋ ስትጓዝ ከኋላዋ ተመለከታትና ፈገግ አለ። የሴት ልጅ ሽንፈት የውስጡ ደስታ ነው። ሲበሳጩ ሲንኮታኮቱ ደስ ይለዋል። የህይወት ደንቀራዎች ናቸው ብሎ ስለሚገምት ውድቀታቸው ያረኳል። መኪናዋን አስነስታ ስትጓዝ ለመጨረሻ ጊዜ ቆሞ ተመለከታትና ወደ ሳሎን ቤቱ ዘለቀ። ብስጭቷን፣ ጸጸቷን፣ በራሷ ላይ ምስክርነቷን ደግሞ ደጋግሞ ሊያደምጥ ወደ ኮሜዲኖ አመራ። አዜብ ከተቀመጠችበት ወደ ነበረው ቦታ ላይ ቁጭ ብሎም ጥቂት ፈገግ ካለ በኋላ በቀኝ እጁ ኮሜዲኗን በተገቢው ሁኔታ ከፈታት። ከፊት ለፊቱ ያለው መጽሐፍ እንዳለ ነው። መቅረጸ ድምፁ ያለችው ከጀርባ በመሆኑ መጽሐፉን አውጥቶ ከኮሜዲኖ ላይ ካስቀመጠ በኋላ እጁን ወደ ውስጥ ሰደደና ድንግጥ አለ። በቅጽበት ከተቀመጠበት ተነስቶ ኮሜዲኗን በረበራት። ምንም ነገር አልያዘችም። ድንግጥ አለ። በዚያው ደቂቃ ግን የእሱንና የአዜብን ቃለ ምልልስ ትመዘግብ የነበረችው መቅረጸ ድምፅ በአዜብ ማርቼዲስ መኪና ታስተጋባ ነበር።
በጣም ፈርቻለሁ።
አይዞሽ።
እንዴት አይዞሽ?
መውጫ አለ።
ለምሳሌ?
መሰር
የሚለውን ቀጥታ ወደ መኖሪያ ቤቷ ከመሄድ ይልቅ ኢቫንገርን ወይም ዴቪድን ልታገኝ ፈለገች። ምናልባት ሁለቱም ሆስፒታል ሊሆኑ ይችላሉ ብላ ገመተች። ከምሳ በኋላ ሻይ አብረው መጠጣት ይችሉ እንደሆነ ልትጠይቅ ፈለገች። ያላት አማራጭ በሙሉ አስፈራራት። ቢሆንም ከእንዳለ ጋር ከመወያየት ይልቅ ከጉዳዩ ባለቤቶች ጋር መወያየት ያዋጣል ስትል አሰበች። ሁሉም በወንጀሉ የተጨማለቁ በመሆናቸው የሚያዋጣቸውን መንገድ አብረው እንዲፈልጉ መገናኘታቸውን ወሳኝ ነው ስትል አሰበች። ያስፈራት ግን የምታምነው አለመኖሩ ነው። ዴቪድም ሆነ ኢቫንገር ከሮበርት የበለጠ አታውቃቸውም። በእርግጥ ኢቫንገርን በጥቂት እንድትቀርበው ያደረጋትን የዛሬዋን አጋጣሚ በፍጹም አትረሳውም። ሮበርት ቤቱ ቀጥሮሻል አይደል? አላት አጠገቧ ቆም እያለ።
ማን ነገረህ?
አለችው። እሱ ራሱ አላት ኢቫንገር ከቪቪያን ባገኘው መረጃ መሰረት።
ለምን?
ያለች ፈገግ በማለት በሳህን ላይ ያለውን የተጠበሰ የዶሮ ስጋ ከሩዝ ጋር ሊበላ እያመቻቸ ሚስጥረኞች ነን፣ የምንቀጥራትን ሴት አንደባበቅም አላት።
ዋሽቷል ማለት ነው
አለች እሷም ሩዙን በማንኪያ ከጎረሰች በኋላ። ጥቂት ዝም ብለው ምሳቸውን እየበሉ ቆዩ። የሥራ ቀን በመሆኑ በተጨማሪም ሁለቱም ከሰዓት በኋላ መለስተኛ ቀዶ ጥገና ስላለባቸው ከመሄዱ በፊት ወደ ጆሮዋ ቀረብ ብሎ የቀጠረሽ ቤቱ ከሆነ ከሁለታችሁ ሌላ ድምጻችሁን የሚሰማ ሌላ እንግዳ ኮሜዲኖ ውስጥ ይኖራል አላት።
ምን
ስትል የምትበላውን አቁማ ጠየቀችው። ነገርኩሽ፣ ማንንም ከእንግዲህ አትመኝ ያላትና የበላበትን ሳህን ይዞ ተነሳ። እሷም በተቀመጠችበት ተክዛ ቀረች። ሁሉም ነገር አበሸቀው። ኮሜዲኖዋን ቢበረብር የፈለገውን ልትሰጠው ፈቃደኛ ባለመሆኗም በእርግጫ ነረታት። አዜብንም በመከተል ጉሮሯን አንቆ የወሰደችውን ትመልስ ዘንድ ሊያደርግ አሰኘው። ወዴት እንደሄደች ግን ለመገመት ፍንጭ የለውም። የትም ትሂድ የትም ግን ጊዜ ሳይሰጥ ሊያገኛት የግድ መሆኑን ራሱን አሳመነ። ያለበለዚያ በሌሎች ላይ ያጠመደው ወጥመድ ራሱን መጠፍነጊያ ሊሆን እንደሚችል ያልተጠራጠረም። እሷን ከማግኘቱ ቀደም ብሎ ለጠበቃው አስፈላጊ ነው ያለውን መረጃ መስጠቱ ሁሉንም ነገር እንደሚያወሳስበው ታወቀው።
ይህ በቂ ይመስለኛል።
ምንድን ነው የምትለኝ?
የልጅህን ገዳዮች በፍርድ ቤት ለመበቀል ይህ በቂ ይመስለኛል። አንተን ለመሰለ ጠበቃ።
ምንድን ነው?
የድምፅ መረጃ ዛሬ እንደሚደርስ አልጠራጠርም።
አላገኘሁትም።
ሲደርስ ደውልልኝ። ምስጋናውን ደግሞ ዘግይተህ ታደርሰኛለህ።
የተደበቀ ሚስጥር አለ ማለት ነው?
ታገስ ዚመር።
በዚህ መልኩ ነበር የተወያዩት። በመሃል ግን አዜብ ገባች። ብዙ ሳትርቅ ላገኛት ይገባል ሲል ወዴት እንደሚሄድ ባያውቅም እየተንደረደረ ከቤት ወጣ።